አዲስ ተፈጥሮ። ብፁዕ ወቅዱስ አቡነ ሲኖዳ። አውደ ዓመት የዘመን ቁጥር መለወጥ ብቻ አይደለም፣ የሕይወት ወደሚሻለው ክብር መለወጥም ጭምር እንጂ። ሕይወታችን ሲለወጥ በአዲስ ዓመት ከቀድሞ ይልቅ ንጹሕ የሆነ አዲስ ሕይወትን እንጀምራለን። ስለ አዲስነት አብዝቶ የተናገረ ነቢዩ ሕዝቅኤል ነው። የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስም ለእናንተ አድርጉ። ሕዝቅኤል 18 ቁጥር 31። ዳግመኛም አዲሱን ልብና አዲሱን ሰውነት የሚሰጠን እግዚአብሔር እንደሆነ ተናገረ። በውስጣቸውም አዲስ መንፈስ እሰጣለሁ። ሕዝቅኤል 11 ቁጥር 19። ይህንኑ ደግሞ በምሳሌ 36 ቁጥር 27 መንፈሴንም በውስጣችሁ አኖራለሁ። ይህንኑ ደግሞ በምዕራፍ 36 ቁጥር 27 መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስሄዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉማላችሁ ሲል ተናግሮታል። እንግዲህ እግዚአብሔር ከዘመነ ብሉይ ጀምሮ አዲስ ልብና አዲስ መንፈስ ያለን እንድንሆን በትእዛዛቱ መጓዝ እንዲቻለንና ፍርዱና ጸጋው በእኛ እንዲሰራ ይሻል። በሐዲስ ኪዳን እንደሆነ ሁሉ መንፈሴን በእናንተ ላይ አሳድራለሁ ያለው ቃሉ እንዴት ያማረ ነው! ነቢዩ ዳዊትም በ50ኛው መዝሙሩ አቤቱ ጌታ ሆይ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ አለ። ይህም ልቤን እንደገና አንጻልኝ ማለት ነው። የአዲስነት ነገር በአዲስም ምስጋና አመስግኑት እስከ ማለት የሚዘልቅ ነው። መዝሙር 95 ቁጥር 1። ይህም በአዲስ መንፈስ የሚቀርብ ምስጋና ማለትም ነው። የሚናገረውን ሳይረዳው መዝሙሩን በችኮላ የሚያስኬድ ሰው እንደሚያደርገው የልማድ ምስጋና ሳይሆን በመንፈስ በማስተዋል በትጋትና በእምነት የተመላ አዲስ ምስጋና ነው። እግዚአብሔር ባለበት መገኘትና በፊቱ ትሑት መሆንን የተመላ ምስጋናም ነው። ለአብነትም ጌታ ለደቀ መዛሙርቱ በምስጢረ ቁርባን ላይ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው ብሏቸዋል። ማቴዎስ 26 ቁጥር 28። ይህም ማለት በቅዱስ ቁርባን ከእግዚአብሔር ጋር አዲስ ቃል ኪዳንና አዲስ ሕይወት ትገባላችሁ እንጂ እንደ ቀድሞ እንደነበራችሁት ከእርሱ ምንም እንዳላገኛችሁ ሁሉ ምንም ሳትለወጡ እንዲሁ አትወጡም ማለት ነው። ስለሆነም አዲሱን ዓመት በሕይወት ለመለወጥ ስታስቡት እንዲህ ብላችሁም ልትጸልዩ ይገባችኋል። ጌታ ሆይ በነቢዩ በሕዝቅኤል አድረህ ቃል እንደገባህልኝ በቃልህም የታመንክ እንደመሆንህ አዲሱን ልብና አዲሱን መንፈስ ስጠኝ። ይህ የመታደስ ሥርዓት በመጀመሪያ በምስጢረ ጥምቀት ይፈጸማል። ስለ ጥምቀት በሮሜ መልእክት እንግዲህ በክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ተብሎ ተጽፏል። ሮሜ 6 ቁጥር 4። ይህም በጥምቀት ባገኘነው አዲስ ሕይወት መመላለስ ማለት ነው። በቲቶ መልእክትም ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውንም መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ሥራ አይደለም ተብሎ ተጽፏል። ቲቶ 3 ቁጥር 5። ስለሆነም በሁለተኛው ልደት መታጠብ በጥምቀት ነጽተናል። በዚህም ሁለተኛ መወለድንና የመንፈስ ቅዱስን እድሳት ወይም በመንፈስ ቅዱስ መታደስን እናገኛለን። ይህም ብቻ ሳይሆን ሐዋርያው በገላትያ መልእክቱ እንዲህ ይላል፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። ገላትያ 3 ቁጥር 27። ክርስቶስን መልበስ ማለትም የክርስቶስ ገንዘብ የሚሆን ጽድቅንና ኃይልን መልበስ ማለት ነው። ዳግመኛም መጽሐፍ ቅዱስ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። ሁለተኛ ቆሮንቶስ 5:12።
ታዲያ ከእኛ እያንዳንዱ አሮጌ ነገሮችን አልፈዋል፣ እነሆ ሁሉም ነገር አዲስ ሆኗል ብሎ ሊናገር ይችላልን? ወይስ አሁንም ቀድሞ እንደነበራችሁ አላችሁ? እዚህ ላይም አዲሱ ፍጥረት ምን እንደሆነ ማወቅ አለብን። የመጀመሪያው ነገር በእግዚአብሔር አርአያና በእርሱም አምሳል ወደ ነበረው ወደ ቀደመው ስብዕና መመለስ አለብን። እንግዲህ ገና በጥንተ ተፈጥሮ እግዚአብሔር ሰውን የፈጠረው እንዲህ በአርአያውና በአምሳሉ ነበር። ዘፍጥረት 1 ቁጥር 26። ነገር ግን በኃጢአት ምክንያት ይህን አምላካዊ አርአያ አጣነው። በጥምቀት ግን ዳግመኛ አገኘነው። ዕለት ዕለትም በንስሐ እንደገና እናገኘዋለን። ታዲያ አሁን ለእግዚአብሔር አርአያና ምሳሌ በሚገባ አኗኗር እየኖርን ነው? ከእግዚአብሔር አርአያ በተጨማሪ በጥምቀት የእግዚአብሔር ልጅ መሆንንም አግኝተናል። ታዲያ የእያንዳንዳችን ጠባይ የእግዚአብሔር ልጆች እንደመሆናችን ለእርሱ የሚስማማን ነውን? የእግዚአብሔር ልጆች ኃጢአትን አይሰሩም። ሐዋርያው ቅዱስ ዮሐንስ እንዲህ ይላል፣ ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ፣ ነገር ግን ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉውም እንዳይነካው እናውቃለን። ቀዳማዊ ዮሐንስ 5 ቁጥር 18። ስለሚበድለውስ ምን አለ? ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ቀዳማዊ ዮሐንስ 3 ቁጥር 8። ጌታ በደለኞች አይሁድን እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ ብሏቸዋል። ዮሐንስ 8 ቁጥር 44። ስለዚህ በአዲሱ ተፈጥሮ የእግዚአብሔር ልጆችና የእግዚአብሔር አርአያዎች እንሆናለን። በአዲሱ ተፈጥሮ ወይም በጥምቀት የመንፈስ ቅዱስ ቤተ መቅደስም እንሆናለን። ሐዋርያው ቅዱስ ጳውሎስ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርም መንፈስ እንዲኖርባችሁ አታውቁምን ይላል። ቀዳማዊ ቆሮንቶስ 10 ቁጥር 16። ታዲያ ወንድሜ ሆይ ይህን እውነት ተረድተሃልን? እንደ አንተ እግዚአብሔር አድሮበት ለሚኖር ሰው የሚገባውን ስትሰራለህን? ጌታችን እንዲህ ይላል፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ዮሐንስ 14 ቁጥር 23። ይህ ማለት አብና ወልድ በእርሱ አድረውበት ይኖራሉ። አስቀድሞም በእርሱ አድሮ የሚኖር መንፈስ ቅዱስንም ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ በጸጋ ያድሩበታል ማለት ነው። እንዲህ ያለው ይህ ቅዱስ ልብ፣ ይህ አዲሱ ተፈጥሮ የእግዚአብሔር ቤተ መቅደስ መሆን ነው። በአዲሱ ተፈጥሮ የኃይል መንፈስንም ትቀበላለህ። ደካማው ሰውነት የእግዚአብሔር አርአያና ምሳሌ ሊሆን አይችልም። በኪዳን ጸሎታችን ቅዱስ እግዚአብሔር ቅዱስ ኃያል እንላለን። ስለሆነም እግዚአብሔር በመንፈሱ ሊያድርበት የወደደው መንፈሳዊ ሰው ጽኑዕ ሰው ሊሆን ይገባዋል። በስብዕናው በኃይሉና በሥራው ውጤትም ጠንካራ መሆን አለበት። ይህም በሌሎች ላይ ጉልበተኛ መሆን ሳይሆን ዓለምንና ዲያብሎስን ድል ለመነሳት ኃያል መሆን ማለት ነው። በኃጢአት ላይ ድልን መቀዳጀትና ኃጢአትም መቼም መቼ እንዳታሸንፍህም መሆንም ማለትም ነው። ጌታችን ወደ ሰማይ ከማረጉ አስቀድሞ ለደቀ መዛሙርቱ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ብሏቸዋል። ሐዋርያት ሥራ 1 ቁጥር 8። ታዲያ ፈጽመህ እንደጠፋህ ሁሉ በድካምና በመናወጽ ውስጥ ሆነህ ሳለ እኔ የእግዚአብሔር አርአያና ምሳሌ ነኝ ወይም እኔ የእግዚአብሔር ልጅ ነኝ ልትል ይቻልሃልን? በፍጹም። አዲሱ ፍጥረት ወይም ሰውነት እግዚአብሔር ድል ለነሱ ቃል የገባውን በረከት ይቀበላልና። ራእይ 2ና 3። እርሱ ጌታ እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ሥልጣን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም ሲል የተናገረለት ይህ አዲሱ ፍጥረት ነው። ሉቃስ 10 ቁጥር 19። ጌታችን ኢየሱስ ክርስቶስ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ይላል። ዮሐንስ 16 ቁጥር 33። አንዳንዶች ጌታ ሆይ አንተ ሁሉን ቻይ ስለሆንክ ዓለሙን ድል እንደነሳኸው እናውቃለን፣ ግን ትቢያና አመድ የምንሆን እኛ ግን እንዴት ይሉ ይሆናል። ጌታም ሲመልስ የሰውነት ባህሪያችሁ ዓለምን ድል ለማድረግ ይችል ዘንድ እኔ በተዋሃድኩት የሰውነት ባህሪያችሁ ያለውን ዓለም ወይም ክፉ ፈቃድ ድል አድርጌዋለሁ ይለናል። እዚህ ላይ ዓለም ማለት ሰዎች አይደሉም። ሐዋርያው እንደሚለው በዓለም ያለው ሁሉ እርሱም የሥጋ ምኞትና ስለ ገንዘብም መመካት ናቸው እንጂ። ቀዳማዊ ዮሐንስ 2 ቁጥር 16። ዓለምን ድል ይነሳ ዘንድ እግዚአብሔር ኃይልን የሰጠው አዲሱ ፍጥረት እንግዲህ ይህ ነው። ዳግመኛም እግዚአብሔር ለአዲሱ ፍጥረት ወይም ለነፍስና ሥጋችን ከሙታን በመነሳት ሞትን ድል የሚያደርግበትን ባህሪ ሰጥቶታል። እንዲህም ስለሆነ ስለ ትንሣኤ እንዲህ ተብሏል። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና። ቀዳማዊ ቆሮንቶስ 15 ቁጥር 23። እኛም ለሙታን ላይ በምንጸልየው ጸሎት ጌታችንን ለአገልጋዮችህ ከዚህ መሄድ እንጂ ሞት የለባቸውምና እንለዋለን። ለምን ሞት የለም? ምክንያቱም ከሙታን በመነሳት ሞትን ድል ያደርገው ዘንድ እግዚአብሔር ለአዲሱ ፍጥረት ችሎታን ሰጥቶታልና። እንዲህም ስለሆነ ሐዋርያው ቅዱስ ጳውሎስ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? ይላል። ቀዳማዊ ቆሮንቶስ 15 ቁጥር 54። እነዚህ ሁሉ ነገሮች እየተነገሩ ስለ አዲሱ ፍጥረት ወይም ሰውነት ነው። ታዲያ በአዲሱ ዓመት መጀመሪያ አዲስ ፍጥረት እንደሆንክ ትረዳለህን? ደግሞስ ከቀድሞ የተለየህ እንደሆንክና የእግዚአብሔር አርአያ ወደ መሆን እንደተመለስክ በእርሱም እውነተኛ ልጅ እንደሆንክስ ታውቃለህን? ይህ ማለት በአንድ ሃይማኖታዊ አካል ጀርባ ተሸፍነሃል ማለት አይደለም። ዘወትር ወደ ቤተክርስቲያን እሄዳለሁ፣ ዘወትር ኃጢአቴን እናዘዛለሁ፣ ቅዱስ ቁርባንም እቀበላለሁ፣ ዘወትር እጾማለሁ፣ እጸልያለሁም እንደምትለው አይደለም። እነዚህ ሁሉ በአፍአ ያሉ መልኮች ወይም ገጽታዎች ናቸው። አሊያም ይህ ልክ በአሮጌ ልብስ ላይ እንደተጣፈ የአዲስ ጨርቅ እራፊ ነው። ማቴዎስ 9 ቁጥር 16። ወንድሜ ሆይ ይህ ፈጽሞ አይሰራም። ሙሉ ልብስ ሊለወጥ ይገባል። መለወጥህም ከውስጥ ሊሆን ይገባዋል። መጽሐፍ ቅዱስ ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነው፣ ልብሷ የወርቅ መጎናጸፊያ ነው ይላልና መዝሙር 44 ቁጥር 13። ምንም እንኳን ልብሷ በወርቅ የተለጠፈና ወደ ንጉሱም በብዙ ኅብረ ቀለማት አምራ ቢያመጧትም የወርቅ ጌጣጌጦችና መጎናጸፊያዎች ሁሉ በአፋ ያሉ ነገሮች ናቸው። ዋና አስፈላጊው ቁም ነገር ያለው ግን ከውስጥ ባለው በሚለወጠውና አዲስ በሚሆነው ልብ እንዲሁም አማኙ በአዲስ መንፈስ በመገኘቱ ነው። ሐዋርያውም በልባችሁ መታደስ ተለወጡ ይላል ሮሜ 12 ቁጥር 2። ስለዚህም የመለወጥ ሂደት ሕሊናን ማደስንም ያካትታል። የሕሊና መታደስም በእሴት፣ በአስተሳሰብ፣ በመረዳትና በሐሳቦችህ፣ ምኞቶችህና መመሪያዎችህ ሁሉ በመታደስ በንስሐ ወይም በመመለስህ ሕይወት ውስጥ ይገለጣል። በራእይ መጽሐፍም የቀደመው ሥርዓት አልፏልና ተብሎ ተጽፏል። ቀጥሎም በዙፋን የተቀመጠው እርሱ እነሆ ሁሉን አዲስ አደርጋለሁ ብሏል። ራእይ 21 ቁጥር 4። አዎን፣ ሁሉም ነገር ቀድሞ የሰማሃቸው ሕግጋት እንኳን ሳይቀሩ በክርስትና አዲስ ትርጉም አግኝተዋል። ለምሳሌ ፍቅር አዲስ ትርጉም ወስዷል። እርሱም እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ዮሐንስ 3 ቁጥር 16። ስለዚህ ፍቅር ራስን መስጠት ነው። ሌሎችንም መውደድ ማለትም ራስህን መስጠትና ጠላቶችህን በክፉ የሚነሱብህን መውደድ ነው። አቤቱ ጌታ ሆይ በህሊናችን ይህንን መታደስ እንደምትሰጠን ተስፋ እናረጋለን። ይህንንም ዓመት በሁሉ ነገር አዲስ ከመልካምና ቅዱስ ፈቃድህም ጋር የሚተባበር አድርገው። አንተን የሚወድ ሕግጋትህንም የሚጠብቅ ፈቃድህን ደስ በሚያሰኘውም ነገር የሚጓዝ አዲስ ልብንም ስጠን። አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙም አሜን።